ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የቻናል ቤተሰቦች፣ በዛሬው ቪዲዮ ይዤላችሁ የመጣሁት ስለ basic formula ነው። በዚህ basic formula ምን ምን እንመለከታለን? መደመር፣ መቀነስን፣ ማካፈልን፣ ማባዛትንና BODMAS ን እንዴት አድርገን Excel ላይ apply እናደርጋለን የሚለውን እንመለከታለን። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ሁኑ። እዚህ ጋር screen ኑ ላይ እንደምትመለከቱት addition አለ፣ subtraction አለ፣ እንዲሁም division እና multiplication ኖች አሉ። እንዲሁም በስሩ ቁጥሮች አሉ። እነዚህን ሁለት ቁጥሮች እንዴት እንደምራቸዋለን የሚለውን ስንመለከት በዚች ሴል ላይ እንሄድና is equal to Excel ላይ ማንኛውም function ስንጠቀም በመጀመሪያ is equal to ብለን ነው የምንጀምረው። Is equal to ካደረግን በኋላ የመጀመሪያውን number plus second cell እናደርግለታለን። እሱን ካደረግን በኋላ enter ስናደርግ ሁለቱን number ኦች ይደምርልናል ማለት ነው። ለመቀነስ እንዴት ነው የምናደርገው? በተመሳሳይ መልኩ is equal to የመጀመሪያውን number minus second number አድርገን enter ስናደርግ መልሳችንን 10 ያመጣልናል ማለት ነው። ስለዚህ በትክክል ቀንሶልናል። ለምሳሌ እዚህ ጋር ከትንሹ ወደ ትልቁ ብንቀንስስ ምን ያደርግልናል? Is equal to minimum number ኡን 10ን minus 20 ብናደርግ ምን ያመጣልናል? Negative 10 ያመጣልናል enter ስንል ማለት ነው። ስለዚህ negative number ም calculate ያደርግልናል Excel ኣችን ማለት ነው። ሌላው ቀጣዩ ምንድነው? ማካፈል ነው። እሱን ለማካፈል is equal to የመጀመሪያው number ሲካፈል ለሁለተኛው number is equal to two ይመጣልናል። ቀጣዩ ማባዛት ነው። Is equal to first cell times second cell አድርገን enter ስናደርግ ምላሹን ያመጣልናል ማለት ነው። ስለዚህ በትክክል ሰርቶልናል Excel ኣችን calculation ኣችንን ማለት ነው። እዚህ ጋር በዚህ መልኩ ካባዛልን በኋላ እዚች ጋር ብዜታቸው ላይ click ስናደርግ በቀይና በሰማያዊ ያከብልናል። Blue የሆነችዋን cell በ blue፣ ቀይ የሆነውን በቀይ አድርጎ ይጠቁመናል ማለት ነው። መለየት ስንፈልግ calculate ስናደርግ ስህተት ብንፈጥር በ color ነው የትኛው ጋር ችግር እንዳለ ለመለየት ይጠቅመናል። ለምሳሌ ወደታች ብዙ ሴሎች ቢኖሩ ለሁሉም የተለያየ coloring ነው የሚሰጣቸው ማለት ነው። ስለዚህ በ coloring መለየት እንችላለን። ቀጣዩ BODMAS ነው። BODMAS ን apply ለማድረግ የተዘጋጀ እዚህ ጋር data ላይ እንደምትመለከቱት mobile phone cost calculator ነው። ለ voice እና ለ text ተዘጋጅቶ የተቀመጠ። እዚህ ጋር የሆነ company benefit ቢሰጠን፣ free benefit ማለት ነው፣ 120 ደቂቃዎችን ቢሰጠንና benefit ከሰጠን ደቂቃ በላይ ስንጠቀም ዶላር እንድንከፍል፣ ለምሳሌ $2 እንድንከፍል ነው የፈለገው ማለት ነው። እንዴት ነው calculate ማድረግ ያለብን የሚለውን እንመለከታለን። ሌላው ምንድን ነው? SMS text message ን በተመሳሳይ መልኩ free message ሰጥቶናል 100 message ኦችን። እንዲሁም ከ100 message በላይ ስናልፍ ደግሞ $1 ያስከፍለናል ማለት ነው። በአንድ message $1። ስለዚህ 100 message የተገደበለት ሰውዬ 300 message ተጠቅሟል። ምን ያክል ዶላር ይከፍላል የሚለውን calculate እናድርግ ብንል በ Excel ኣችን እንዴት ነው የምናደርገው የሚለውን ይሆናል የምንመለከተው። እሺ፣ እዚህ ጋር የ voice ኣችንን calculate እናደርግ። በመጀመሪያ እዚህ ጋር ምን እናደርጋለን? Is equal to እንላለን። Is equal to ካልን በኋላ estimated value ሲቀነስ free value ኣችን ሲባዛ በ2 ዶላር እናደርጋለን ማለት ነው። የምንጠብቀው እዚህ ጋር ምላሽ ስንት ነው? 200 ሲቀነስ 120 80 ይመጣል። 80 ሲባዛ በሁለት ወደ $160 አካባቢ ነው የምንጠብቀው። ነገር ግን እዚህ ጋር ምላሹ ስንት መጣ? Negative $40 መጣ ማለት ነው። ለምን የሚለውን መመልከት ያስፈልጋል። ለምንድነው negative የመጣው የሚለውን ስንመለከት double click እናደርግበት እዚህ ላይ function ኑ ላይ ስንመጣ H5 minus H4 multiply H6 ነው የሚለን። እዚህ ጋር ችግሩ ምንድነው የሚለውን ስንመለከት ስለዚህ 120 ሲባዛ በ2 ዶላር ነው የሰራው 240፣ 200 ሲቀነስ በ240 minus 40 ይመጣል ማለት ነው። ለዛ ነው ምንድን ነው መጀመሪያ multiplication ስለሚሰራ ማለት ነው Excel። ስለዚህ ምላሹ minus 40 የመጣበት በዚህ ምክንያት ነው። ስለዚህ Excel BODMAS ህግን ይጠቀማል። B ምንድን ነው? Bracket፣ O order ወይም exponential የምንላቸው ነው። D divided ነው። M multiplication፣ A addition፣ S subtraction ነው ማለት ነው። ስለ BODMAS ሙሉ ማብራሪያ የተሰራ ቪዲዮ አለ። እሱን መመልከት ትችላላችሁ። Description ላይ አስቀምጥላችኋለሁ። አሊያም ደግሞ እዚች ካርድ አለች፣ እሷ ላይ click ስታደርጉ ወደዛ ቪዲዮ ይወስዳችኋል። እሷ መመልከት ትችላላችሁ። ስለዚህ መጀመሪያው bracket ነው መሰራት ያለበት። ስለዚህ እዚህኛው function ኣችን ላይ ስንመጣ multiplication ስላለ multiplication ኑን ነው ቀድሞ የሰራው። ያ ማለት 120 ሲባዛ በሁለት 240 አድርጎ 200 ሲቀነስ ደግሞ ከ240 40 አድርጎ ያመጣው ለዛ ነው፣ multiplication ቀድሞ ስለሰራ ማለት ነው። ስለዚህ እኛ መጀመሪያ እንዲሰራ የምንፈልገው 200 ሲቀነስ ከ120 ካደረገ በኋላ ነው እንዳባዛ የምንፈልገው። ስለዚህ ምን እናደርጋለን? Bracket ን መጠቀም ይኖርብናል። መጀመሪያ መስራት ያለበት Bracket ስለሆነ ማለት ነው። ስለዚህ H5 እና H4ን በ bracket መካከል እናደርጋቸዋለን። ስለዚህ bracket ያደረግን ማለት መጀመሪያ እነዚህን ይቀናንሳል። 200 ሲቀነስ 120 የሚለውን ይቀንሳል። ከቀነሰ በኋላ ነው ማባዛት ያለበት፣ ለዛ ነው። ስለዚህ 200 200 ሲቀነስ 120 ሲባዛ በሁለት አድርጎ 160 ዶላር ይመጣል። ስለዚህ answer ኣችን አሁን absolutely correct ሆኗል ማለት ነው። በዚሁ በተመሳሳይ መልኩ SMS text ኣችንንም calculate እናደርግ። Estimated value ኣችን 300 ነው። Free ደግሞ 100 ነው። ስለዚህ ልዩነቱ ሲባዛ በ1 ዶላር ነው መሆን ያለበት። Is equal to ምን እናደርጋለን? Bracket እንከፍታለን። 300 H12 minus H11 አድርገን ሲባዛ፣ bracket መጀመሪያ መሰራት ስላለበት bracket ያደረግነው፣ ሲባዛ በ H13 ወይም በ1 ዶላር እናደርገዋለን። ከዛ enter ስናደርግ 200 ዶላር መምጣት ይኖርበታል ማለት ነው። ስናየው እንደምትመለከቱት 200 ዶላር መጥቶልናል ማለት ነው። በትክክል ሰርቶልናል። ስለዚህ በዚህ መልኩ መጠቀም እንችላለን ማለት ነው። BODMAS ህግን apply ያደርጋል ማለት ነው። Excel B bracket፣ O order፣ D division፣ M multiplication፣ A addition እና subtraction በእነዚህ order ይሰራል። ስለዚህ በዚህ ቪዲዮ እንዴት እንደምንደምር፣ እንዴት እንደምንቀንስ፣ እንደምናካፍል፣ እንደምናባዛና በመጨረሻም BODMAS ን እንዴት ነው የምንጠቀመው የሚለውን ተመለከትን። የዛሬ ቪዲዮአችን ይህንን ይመስል ነበረ። ቪዲዮ ከጠቀማችሁ like፣ እንዲሁም ለቻናል አዲስ ከሆናችሁ subscribe በማድረግ እንድታበረታቱኝ እጠይቃችኋለሁ። በተጨማሪም ማንኛውም አስተያየት ካላችሁ፣ ጥያቄም ካላችሁ comment አድርጉልኝ። በቀጣይ በሌላ ርዕስ እስከምንገናኝ ሰላም ሁኑልኝ።